ሰላም፣ እንደምን አላችሁ? የጤና ለሁሉም ቤተሰቦች፣ ዛሬ ስለ ሐሞት ጠጠር መንስኤዎችና ስለ በሽታው ይዘንላችሁ መጥተናል። Subscribe ያላደረጋችሁ የደውሉን ምልክት በመጫን subscribe እንድታደርጉ እንጠይቃለን። አብረን እንቆይ። የሐሞት ጠጠር ምንድን ነው? እንዴት ይፈጠራል? ያለ ሐሞት ጠጠር መኖር ይቻላል? ለሚሉት ጥያቄዎች መልስ ይዘን መጥተናል። የሐሞት ከረጢት ራሱን የቻለ አካለ አባል ወይም ኦርጋን ሲሆን የሐሞት ፈሳሽን ከጉበት በመቀበል በጊዜያዊነት ማስቀመጥና እንደ አስፈላጊነቱ ደግሞ ከከረጢቱ ወደ አንጀት ማጓጓዝ ያከናውናል። ሐሞት ወደ ቢጫ ቡናማ የሚያደላ ፈሳሽ ሲሆን በትንሹ አንጀት ውስጥ የቅባት ምግቦች እንዲሰባበሩና በሰውነት ተመጠው ጥቅም ላይ እንዲውሉ የሚያደርግ ነው። የሐሞት ጠጠር የሚፈጠረው የተለያዩ ደቂቅ ቅንጣቶች በሐሞት ከረጢት ውስጥ መጠራቀምና እየጓጎሉ ሄደው መጠጠር ደረጃ ሲደርሱ ነው። እነኚህ ቅንጣቶች የሐሞት ጨው፣ ኮሌስትሮል፣ ካልሲየም እና ቢሊሩቢን ናቸው። የሐሞት ጠጠር ከ10 እስከ 15% የሚሆኑ ሰዎችን የሚያጠቃ ሲሆን ከ80% በላይ ጠጠሩ እያለም የህመም ስሜት ላይኖረው ይችላል። የሐሞት ጠጠር ከባድ ህመም ሊያስከትል ይችላል። በተለይ በሐሞት መንጮረር ቱቦዎች ላይ በተወተፈ እንደሆነ ከፍተኛ የጤና ችግሮችን ሊያስከትል ይችላል። የሐሞት መውጫ ቱቦ በጠጠር በሚዘጋበት ወቅት ወደ አንጀት መፍሰስ ስለማይችል የሐሞት ከረጢት ተግባሩን ማከናወን አይችልም። ይህ ሁኔታ በተራው ሌሎች የጤና ችግሮች እንዲከተሉ ሊያደርግ ይችላል። ሌላኛው ችግር ደግሞ ከረጢቱ ላይ የሚያጋጥም መለብለብ ወይም ብግነት ሲሆን ምክንያቱ ደግሞ ፈሳሹ ጠንካራ ክምችት ወይም concentrated ስለሚሆን ነው። ይህ ሁኔታ በባክቴሪያዎች ኢንፌክሽንም ሊባባስ ይችላል። በዝቅተኛ ደረጃ ደግሞ የሐሞት ጠጠር ጋር ተያይዞ የካንሰር እጢ ሊያጋጥምም ይችላል። ጠጠሩ እንዲፈጠር እንደ መንስኤ ከሚወሰዱት መካከል የእድሜ መጨመር፣ የሴት ጾታ፣ የስኳር በሽታ፣ አመጋገብ፣ ቅባታማ ምግብ መብዛት፣ ውፍረት፣ እርግዝና፣ የእርግዝና መከላከያ እንክብል ከብዙ በጥቂቶቹ ናቸው። የሚፈጠሩት የጠጠር አይነቶችን ስናይ አንደኛ የካልሲየም እና የኮሌስትሮል ያሉ ነገሮች በሐሞት ውስጥ ከፍ ብሎ መገኘትና እነኚህ ነገሮች በከረጢቱ ውስጥ ተከማችተው ለረጅም ጊዜ መቆየታቸው ነው። የበሽታውን ምልክቶች ስናይ ደግሞ የመጀመሪያው ከሆድ በቀኝ በኩል ከፍ ብሎ የሚሰማ ህመም እንዲሁም ወደ ጀርባ የሚተላለፍ ህመም ሲሆን ብዙውን ጊዜ ከበድ ያሉ ምግቦች ከተመገቡ በኋላ ይቀሰቀሳል። እንዲሁም ከደቂቃዎች እስከ ሰዓታት የሚቆይ ህመም ሊሆን ይችላል። አንዳንድ ጊዜም ከእንቅልፍ ማታ ሊቀሰቀስም ይችላል በከባድ ህመም የተነሳ። ሌላው ማቅለሽለሽ፣ ማስመለስ፣ የምግብ ፍላጎት መቀነስ ሊታይ ይችላል። እንዲሁም የሐሞት ጠጠሩ ከሐሞት ወጥቶ ወደ ቱቦ መዝጋት ከሄደ የቆዳ ቢጫ እየሆነ መምጣትም ሊታይ ይችላል። እንደነዚህ አይነት የበሽታ ምልክቶችን አንድ ሰው ካየ ምልክቶቹን ችላ ሳይል ሐኪም ጋር መሄድና በመሳሪያ መታየት እንዲሁም ተገቢውን ሕክምና ማግኘት ይኖርበታል። ምክንያቱም ይህ ጠጠር በቀዶ ሕክምና ካልወጣ የተባባሰ የህመም ስሜት ሊኖረው ይችላል። እነዚህም የተባባሰ ህመም፣ የሐሞት ከረጢት መቆጣት ወይም acute cholecystitis፣ መግል መያዝ፣ የሐሞት ከረጢት መበሳት፣ መሸንቆር፣ የቱቦ መደፈን እንዲሁም ሌሎች ችግሮችን ስለሚያስከትል መውጣት ይኖርበታል። አንዳንድ ሰዎች ያለ ሐሞት ከረጢት መኖር ይቻላል ወይ ብለው ይጠይቃሉ። የሐሞት ከረጢት ለአንድ ሰው የግድ የሚያስፈልገው አባለ አካል ወይም ኦርጋን አይደለም። ምክንያቱም ሐሞት የሚዘጋጀው ጉበት ውስጥ መሆኑና ፈሳሹ በሌላ መንገድ ወደ አንጀት መድረስ የሚችል ስለሆነ ነው። ስለ ሐሞት ጠጠር የነበረን ቆይታ ይህን ይመስላል። የትኛውንም አይነት ተያያዥ ጥያቄዎች comment ላይ ልታስቀምጡልን ትችላላችሁ። ሰላም ቆዩ።